ተቋሙ በተሟላ ዲሲፕሊን መጠበቅ አለበት። ተቋሙ ደግሞ አለ ሰው አይሆንም። ተቋሙን የሚመሩ ሰዎች በቂ እውቀት ማግኘት አለባቸው። አመራራቸው ተገቢ ነው፣ አስፈላጊ ነው ተብሎ ከታመነበት እነሱም ሊጠበቁ ይገባል።
ትክክል።
መልካም፣ ወደ ሪፎርሙ ነው የማመጣው። ሪፎርሙን ምን ይሉታል? አሁን የሚቀጥለውን ሪፎርም ምን ቢሆን ጥሩ ነው?
አዎ፣ ሪፎርሙ ምን ቢሆን ጥሩ ነው?
ብዙ ነገር አልፈናል። አሁን ኢትዮጵያ ብዙ ነገር አልፋለች። አብዮት አልፋለች። እንደገና ሌላ ደግሞ ቀጠል ያለ አብዮታዊ ዲሞክራሲ የሚልም ነገር ይዛ አልፋለች። አሁን ከዛ ለየት ያለ መንገድ ላይ ያለ ነው። ወዴት እንደምንሄድ ባናቅም ምን መሆን አለበት ወደፊት?
አዎ፣ እንዲህ በተፈጥሮ እኔ እርግጥ ሰው ማንኛውም ሰው ከፖለቲካ ውጭ ሊሆን አይችልም። ከፖለቲካ ውጭ ነኝ ልልህ አልችልም። ብዙ ጊዜ ትኩረት አላረግም እንደዚህ የፖለቲካ ትንተና ምናምን። እንደ ማንኛውም ሰው ግን የመሰለኝን እንትን እላለሁኝ። እንትኔም አይደለም ይመስለኛል። እንደ ሪፎርሙን ስንመለከት ይኸው በሀገር ደረጃ የሚካሄዱ ነገሮችን እናያለን። በርካታ በርካታ ጥሩ ነገሮች ተሰርተዋል። በርካታ እንትኖች እያሉ ነው። እዛም እዚህም ደግሞ ጎደሎ የሚባሉ ነገሮች እየታዩ ነው። ሙሉ ነገር የለም ብለናል። አሜሪካ ብንሄድ የትም ብንሄድ ጎደሎህን እየሞላህ ጥሩን ነገር እያደረግክ ነው መሄድ። ጎደሎ ጎደሎ ብቻ የምትነቅስ ከሆነ የተሰራውንም ነገር አታየውም፣ አትጠቀምም። እሱ መጥፎ ነው።
የሞላውም ጎደሎ ይመስላል።
እንዴ is it half full or half empty የሚባል አለ። አንድ የብርጭቆ እንትን ግማሽ ላይ ጎደሎ ሙሉ ጎደሎ ነው ወይስ ግማሽ ይላል። ብሶ ግማሹ ነው የሚታየው። Why at least half full ነው፣ ግማሽ ሙሉ ነው የሆነ ያለ ብለህ ስትሄድ positively ነው የምታየው ማለት ነው። ልጨምር የምችልበት ነገር አለ ትላለህ። ጥሩ ነው እንዲህ እንደ ግለሰብም እንደ አመለካከትም። እና አሁን ይሄን ስትመለከት በሀገር ደረጃም በአብዛኛው ጥሩ ነው። ግን እዛም እዚህም ደግሞ ስጋት የሚሆኑ ነገሮች አሉ። በፍጥነት እነዚህን ወደ አንድ አንድ ልትመጣ አትችልም። ቅድም እንደተባለው አሁን ብዙ ሰው የዘውግ ይሁን የኢትዮጵያዊነት ይሁን ይሄኛው ይደምሰስ ይሄኛው ይላል። እንደዛ ሊሆን አይችልም። ያኛውን የሚፈልገው ደግሞ ኃይል አለ። አመራር እኮ ቀላል አይደለም። እንኳን ሀገር መምራት፣ ቤት መምራት፣ አንድ እድር መምራት እኮ ይከብዳል። አንዲት ኮሌጅ መምራት ይከብዳል። አሁን አንዳንዱ ዝም ብሎ መተቸት ይወዳል። እስቲ እንዴት ነው ቤትህን ብትለው ወይ ሚስት አላገባም ወይ የሆነ ወይ ቤቱ የተሸረፈ ነገር ነው የምታገኘው፣ ወይ እድር አፍርሶታል፣ ወይ መንገድ አሰራለሁ ብሎ በልቶታል ገንዘቡን።
ይኸው ሰውዬ። አዎ። ስለዚህ accommodative መሆን አለበት።
ስለዚህ አሁን እንደ ሀገር ስናየው ደግሞ ውስብስቦች ናቸው ይታየኛል። በርካታ ጥሩ ነገር አለ፣ የሆኑ ጎደሎ ነገሮች አሉ። ጎደሎን ደግሞ አንድ ሰው አይደለም የሚሞላው፣ ሁሉም ችግር ከመጣና ያ ውሃ በርሜል ወር ያቺ መርከብ ላይ ሽንቁር ከሆነ ሁላችንንም ይዞን ይሄዳል። ስለዚህ ሪፎርሙ ጥሩ ነው። እንግዲህ ወደ መከላከያው ስንመጣ እኔ በዝርዝር አሁን እዛ አካባቢ አይደለም ያለሁት፣ ሌላ ስራ ላይ ነው፣ ስልጠና ላይ ነው ያለሁት። ግን በቅርበት እንትንም በምንም የሆነ information አለኝ። ማን የት እንዴት እየሆነም ትንሽ ነው information አለኝ። በመጀመሪያ ነገር ወገንተኝነቱ ለህገ መንግስቱና ለህገ መንግስቱ ኢትዮጵያዊነትን መምሰል አለበት የተባለው ነገር በተጨባጭ በቃል ሳይሆን በተግባር መነጋገርና ተጨባጭ እንትን ብዙ ጊዜ የሀገራችን ውስጥ ትንሽ ችግር አላቸው። አዎ፣ በተጨባጭ በትክክል መሬት ላይ ኢትዮጵያዊነትን እንዲመስል ማድረግ ግድ ነው።
ምክንያቱም የብሔር military የለም።
የለም። ሁለተኛ ሁሉም የኔ ነው እንዲለው ማለት ነው። ለምን ይኸው እኮ ግጭት ሲገባ እኮ ሊገባ ነው ማለት ነው። ግጭት እዛ ጋር ሊገባ ነው ማለት ነው። ምን እሳት ሊያጠፋ ህይወቱን ሰውቶ ሰው እዛ ሲገባም ያ ህብረተሰብ የኔም ነው የኔም አሉ ማለት አለበት። አለበለዚያ ከዚህ የመጡ ሰዎች ሊያጠቁኝ ነው ሊል ነው ማለት ነው። ስለዚህ ወገንተኝነት የሌለው ሁሉን የመሰለ ሰራዊት መሆን አለበት። ሁለተኛ professional መሆን አለበት። Professional በሁሉም መስኩ በጥናት ላይ የተመሰረተ። ሶስተኛ ኢትዮጵያ ውስጥ እኔ አሁን ይሄን ሳነሳ ወይ ራሴን አጭቼ አይደለም፣ እጅግ በርካታ ሙያተኞች አሉ። በተለያየ ስርዓት ውስጥ ባለፈው በደርግ በምን በአሁኑም በምንም እንትን ያሉ አሉ። ትልልቅ ልምድ ያላቸው ዩኒፎርም ለብሰው ኮፍያ አድርገው እዛ ሰልፍ ሜዳ ይግቡ ማለት አይደለም። አቅማቸውን መጠቀም አንድ ትንፋሽ የሚሰጡ ትልልቅ ሰዎች አሉ። ከጦርነቱ ልምድ ከህይወት ልምድ ያገኙት እነዛን መጠቀም። እኔ በጣም አደንቃለሁ። አንድ የዛሬ 5፣ 7፣ 8፣ 10 ዓመት መሰለኝ አቶ አርከበ ዕቁባይ የኢትዮጵያ የአዲስ አበባ ከንቲባ ሆነው መጀመሪያ እዛ የአዲስ አበባ ምክር ቤት ከንቲባ ሲሆኑ አንዱ የሰሩ ሲሆኑ የአዲስ አበባ ምክር ቤት አማካሪ ምክር ቤት የሚል ነው ያቋቋሙት። አንዳንዱ አይናቸውን ላያቸው የማይፈልግ ከንቲባዎች፣ ሰዎች፣ ምን ነባር ሰዎች አዳራሹን ሞልቶ ሀሳብ ይቀበሉ ነበር። ይሄ ራሱ ምርጥ ተሞክሮ ነው።
ለምን እነዚህ ሰዎች ደግሞ ኢትዮጵያን የሚወዱ ናቸው፣ ሰራዊቱን የሚወዱ ናቸው፣ ክፍተት አይተው ሊሞሉ የሚችሉ ናቸው። እኔ በአስቸኳይ እነዚህን ሰዎች ካሉበት የሚጠቅሙትን ማለት ነው። በስመ እድሜው የገፋ ሊሆን ይችላል። እዛ ላይ መጥቶ በተለያየ ምክንያት ላያበረክት ይችላል። ግን አሉ። ይሄ ምን ያደርጋል? ሀገራችን ሰራዊት አሁን ያለውን እንትን የበለጠ ተልእኮውን እንዲያወጣ ትልቅ ግብአት፣ ትልቅ አቅም ይሆናል።
ሁሉን አቀፍ ይሆናል።
ይሆናሉ። አንዱ ያላየውን አንዱ ሊያይ ይችላል ማለት ነው። እኔ አሁን ብዙ ነገር አወራሁ እዚህ እንትን ብዬ በርካታ አሁን ቅድም ከጠራኋቸው ውጭ ደግሞ ሌላ ሰው ቢመጣ እኮ እኔ ካየልኩት 10 እጥፍ የተሻለ ሊያቀርብ ይችላል እንጂ እኔ አሁን የዘረዘርኩት ብቻ ማለት ነው። በእድሜም በእውቀትም እኔ ውስን ነኝ። ሌላ ሰው ደግሞ ሌላ ልምድ ያለው ሌላ መንገድ የመጣ ሰው ደግሞ ሲመጣ ሌላ ያሳያል። ለምን እያንዳንዱ ሰው የመጣበት መንገድ የተለያየ ነው። እኔ ያለፍኩባትን መንገድ በዚች ዓለም ላይ ያለፈ ሰው የለም። ስለዚህ እኔ ብቻ ያለፍኩበትን ነው እንደ ትክክል የምለው ለምንድን ነው? ሌላ ያለፈው አለ እኔማ ያላየሁት፣ ከሱ ትንሽ መቀንጨብ ተገቢ ነው። እና ለዚህ አሁን ላለው ስርዓት፣ ለስርዓቱ ብቻ ሳይሆን ለአጠቃላይም እንግዲህ ልሰጥ የምችለው ሀሳብ ምንድን ነው? ብዙ resource የባከነ በየቦታው አለ። ግብአት ሊሆነው ይችላል። እንዴት እንጠቀምበት? አፈጻጸም ነው እሱ። የፕሮግራም ጉዳይ ነው፣ የመነጋገር ጉዳይ ነው። ግን ሁሉም ቤቱ ነው። ቤቱ ብቻ አይደለም፣ ኢትዮጵያ ነች። ኢትዮጵያ እኮ ትልቅ ሀገር ነች። ይኸው ነው ያየን ነው።
ስለዚህ የሚመሰረተው ጦር ኃይል፣ ወደፊት የሚገነባው ጦር ኃይል ህገ መንግስቱን ብቻ ያማከለ፣ ተጠሪነቱ ለኢትዮጵያ የሆነ፣ professional በየሙያው ታንክ፣ መድፍ በየሙያው፣ ሶስተኛው ሁሉን አቀፍ የሆነ፣ ሁሉም ኢትዮጵያዊ input የሚኖረው፣ ሁሉም ኢትዮጵያዊ ሊናገረው የሚገባው፣ አንዱን ከአንዱ የማያገል መሆን አለበት።
ትክክል። ሌላ ቅድም አሁን ካለፈው ከአሁኑ ጋር እንትን ስትለኝ አንጻራዊ ነው ያልኩ። አሁን ያለው ራሱ ቀደም ሲልም የነበረው እነዚህ ባለፉት ዓመታት የነበረው ሰራዊት በግዳጅ አፈጻጸም ላይ የሚታማ አይደለም። በዓለም አቀፍ ደረጃ እንደውም አኩሪ ተግባር የፈጸመ ነው። ልክ አሁን በኮሪያ እንደምናነሳው እኮ አሁን በደቡብ ሱዳን በለው፣ በአብዬ በለው፣ በሶማሌ በለው፣ ሩዋንዳ በለው እጅግ እኔ ራሴ አብሬያቸው አለው።
ሩዋንዳ ይጀምራል።
እኔ በሌላ መልክ ነው የሰማራሁት፣ ደስ ይለኛል ሳይ እና ግዳጅ አፈጻጸማ ላይ competent ነው። እሱ አንድ ነገር ነው። Competent ደግሞ አንጻራዊ ነው። በበለጠ በአነስተኛ መስዋዕትነት ጥራት ባለው በአነስተኛ ወጪ ግዳጅን መፈጸም ደግሞ አንድ ሌላ ጉዳይ ነው። Efficiency and effectiveness ነው የሚባለው። Efficiency resource ን በአግባቡ ነው። Effective ደግሞ ግብህን ማሳካት ነው። ግብህን ያንን ግብ በተገቢው resource። ወደ ውትድርና እኮ ስትመጣ resource መሳሪያ ብቻ ማለት አይደለም፣ የሰው ህይወትም አለ። በትንሽ መስዋዕትነት ያን ማድረግ plus professional የሆነ ይሄንን የበለጠ አሁን ካለበት የግብ እንትን አፈጻጸም ሊረዳው የሚያግዙትን ዘመኑ ያመጣቸውን ነገሮች ደግሞ በየጊዜው እየጨመረ ቢሄድ የበለጠ እንትን አለው። ሌላ ግን ቅድም military ውስጥ ለምን እንዲህ ሊሆን ይችላል? የራሱ military principle ሁሉ አለ። አሁን በሲቪል ዓለም የማናየው አንድ የ military መሪ ይሄ ለምን ይሆናል? በመርህም የሚመራ ስለሆነ ነው። ለምሳሌ ከእንትኖች ከ military ወታደራዊ አመራር መሪዎች እንደው የተወሰኑ ብለህ በራስ መተማመን፣ አስተዋይ፣ አርቆ ሀሳቢ መሆን አለበት። ያንትን በቃ ጥሩ የወታደር መሪ ለመሆን ከፍተኛ ሞራል ሊኖረው ይገባል። ይሄ ሽባ የሆነ የተልፈሰፈሰ እንትን ወታደር ሊመራ አይችልም። ወታደሩ ገና አይንህን አይቶ ነው እንትን የሚለው። በቃ መሪ መሆንን በተግባር ነው የሚያው።
ስለዚህ በራሱ የሚተማመን መሪ መሆን አለበት።
መሆን አለ። የመስዋዕትነት ጀግና መሆን አለበት። የሆነ እንትን ስላለው አንድ ውሳኔውን የሚቀለባበስ መሆን የለበትም። ከወታደሮቹ ቀድሞ መስዋዕትነትም ከወጣ መስዋዕት ሊሆን የሚችል መሆን አለበት። ይሄ መርህ ነው። በዚህ ነው የሚገዛው። ስልጠናውም indoctrination ኑም አንዱ ይሄ ነው። ሌላ አመዛዛኝ መሆን አለበት። አሁን ብዙ ቦታ አመራር የሚኮላሸው በዚህ ነው። ሽልማት ስትሰጥ ሊሆን ይችላል፣ ቅጣት ስትቀጣ ሊሆን ይችላል። ወታደር ነው የምትመራው። ሂድ ህይወትን አጥፋ ልትለው ነው። ሽልማትም ስትሰጠው መሸለም ላለበት እንጂ መሸለም ለሌለበት አይደለም። እዚህ አንተ ጋር ቀረብ እያለ ወሬ ለሚያቀብለው የሆነ የሆነ ለሚያደርገው ትተህ ጥሩ ስራ የሚሰራውን ሰው neglect ብታደርገው
ስራው ይበላሻል።
ስራ ይበላሻል። ስለዚህ ፍትሐዊነት እቺ ዝም ብሎ concept አይደለም። ፍትሐዊ መሆን አለብህ። ስትመድበውም ሊሆን ይችላል፣ ማዕረግ ስትሰጠውም፣ ስትቀጣት እኮ ለመጉዳት አይደለም። መድኃኒት ሰውን የምታወጣው ለእንትን ነው። So ስትቀጣውም የበለጠ እንዲሻሻል ነው የሚሆነው። እነዚህ principle ኦች አሉ። የመወሰን ችሎታ decisiveness፣ ወታደር ቤት በጣም እንትን ነው፣ አደገኛ ነው። አንድ ከወሰንክ እንትን ከ flexibility ጋር እንትን መሆን የለበትም።
ተጣጣፊ ነው። የማይሆን ከሆነ ውሳኔን ትለውጣል። ከወሰንክ ግን ያንን በቆራጥነት ማስፈጸም አለብን። የ military እንትን ይሄ ነው። ግባ እዛ ጋር ካልከው ይገባል፣ ህይወቱን ለመሰዋት ማለት ነው። ግን ያንን ከማለት በፊት ግን ዙሪያ መለስ ጥናት አድርገህ፣ የእሱንም ህይወት አይተህ፣ ሀገርህንም አይተህ፣ አየህ ትልቅ ትከሻ ላይ ምን አይነት የአመራር እንትን እንደተቀመጠ። ዝም ብሎ እንትን ብቻ አይደለም። አየህ የ military እንትን ማለት ነው። So የራስ ክብር ደግሞ አንዱ እንትን ነው። Military ካለባበሱ፣ ካነጋገሩ፣ ካጠጣጡ፣ self discipline ኑ፣ ኮፍያውን አድርጎ እዚህ ጠጥቶ እንትን እላለሁ ቢል፣ ልብሱን በስነ ስርዓት እንትን ካላለ፣ አንዱን አስረዝሞ አንዱን አጥሮ ሲጓተት ከዋለ በጥፊ ነው የሚለው መንገድ ላይ ያለ አንዱ እንትን። ሽክ ብሎ ግን እንትን ካለ በቃ አንድ እንትን ነው።
ዩኒፎርሙ ክብር መስጠት አለበት።
Other things being equal, appearance matter ይባላል። Appearance ራስ እንትን አለ። እኔ እኮ አሁን ዛሬ ጠራኝ፣ ይኸውልህ እስኪ እንዴት ነው? ምሳሌ እኮ ነው።
ዩኒፎርም ቢለብስ ኖሮ ደግሞ በጣም የተሻለ ነበር የሚሆነው።
በቃ ስለዚህ መሪህም ስትመራውም ይሄን ይፈልጋል። አንተ ኮሰስ ብለህ ዝናብ እንደመታው መታ እሱ በሚቀጥለው ቀን በአንድ ጫማ ነው የሚመጣልህ ወይ በምናምን። እና principle ኡን ደግሞ እሱ እንዲፈጽም የሚፈልገውን አንተ መፈጸም አለብህ እንጂ እኛ የምንለውን ብቻ አይደለም ማለት ነው። ራስን አርአያ exemplary መሆን አለ። አርአያ ሆነ ነው እንድንሆን።
ስለዚህ መሪ አርአያ መሆን አለበት። መሪ self discipline መሆን አለበት።
ትክክል።
መሪ ሃይማኖት ሊኖረው ይችላል፣ ግን በሃይማኖት ተጽዕኖ ስር መውደቅ የለበትም።
መሆን የለበትም።
መሪ የማንኛውም ብሔር አባል ሊሆን ይችላል፣ ግን በብሔር ተጽዕኖ ስር መውደቅ የለበትም።
ሁለቱንም ለመጠበቅ ጃንጥላ umbrella ነው።
መጠበቅ
እኔ ቅድም ላልኩ አርአያ ለሚል እንደው አንድ የውጭ ምሳሌ እንደው ጠቅሼ ልለፍ፣ እንደው ጭንቅላቴ ላይ መጣ ስላለች ነው። ክብር መጠበቅ፣ status፣ protocol አስፈላጊ ነው። የሆነ ጀነራል የሆነ ወርዶ እንትን ያርግል ማለት አይደለም። ግን አንድ ጥሩ ምሳሌ ልንገርህ፣ አርአያ ለመሆን ለምሳሌ እስራኤል ማነው ሞሼ ዳያን፣ ጀነራል ሞሼ ዳያን እስራኤል እንትን የስድስቱ ቀን ጦርነት ታሪክ ዓለም የሚያውቃቸው ከወታደሮቻቸው ጋር ሲሄዱ ምሽጋቸውን command post ኣቸውን ቀድመው ከወታደሮቻቸው ጋር ሆነው ነው የሚቆፍሩት። አካፋ አድርገው ሲሰሩ ወታደሩ ከእጃቸው ነጥቆ ነው የሚሰራው ማለት ነው። አየህ፣ ወታደሩ ደግሞ ራሱ ያይሃል።
የእድሜም ጉዳይ አለ።
የእድሜም ጉዳይ አለ። ዝም ብለህ አሰሪም ብቻ አይደለም መሆን ያለብህ። ለእሱ እንደምታስብለት ስታስብ ወታደሩ አንተን ዞር በል ብሎ ደረቱን ሰጥቶልህ ይሞታል።
አብሮ አርአያነት።
አርአያነት፣ exemplary መሆን የ military እንትን አንዱ ይሄ እንትን ነው። ኃላፊነትን መውሰድ ደግሞ ወሰንክ፣ ችግር መጣ፣ ሰው ችግር ላይ ሲወድቅ የኔ ችግር አይደለም እነሱ ናቸው ብሎ የምትመራቸው ሰው ላይ ጣት መጠቆም በጣም የደካማ መሪ አስተሳሰብ ነው።
ስለዚህ መሪ ኃላፊነቱን መውሰድ አለበት።
መውሰድ፣ ለስህተቱም እኔ ነኝ ያዘዝኳቸው፣ ይሄ ስህተት እኔ ነኝ ተጠያቂም ከሆንኩ እኔ ነኝ። የ military እንትን ነው። ጎበዝ ጎበዝ መሪዎች እንደዚህ ነው በዓለም ላይ ያየ ነው።
ሌላ ቀረ የሚሉት ነገር ካለ?
አዎ፣ እንግዲህ ብዙ ነው፣ ብዙ እንትን ነው። ውትድርና እንዴት ተጀምሮ ባጭሩ የሚያልቅ ነገር አይደለም። ወታደር ቅድም እንዳልኩት የውትድርና ሙያ ልማር ካልክበት የምትማርበት ነው። ሰፊ የህይወት መስክ ነው። ቅድም ሁሉም ነገር ነው። ዓለምን ብትመለከት በርካታ መሪዎች ከውትድርና ውስጥ የወጡ ናቸው። እነ እስራኤል ተው በሙሉ ማለት ይችላል። ትልልቅ የምትላቸው የዓለም መሪዎች በውትድርና ያለፉ ናቸው። ትልቅ እገዛ ያደርግላቸዋል። ምን ሩቅ አስኬደን እኮ የአሁኑ መሪያችን ክቡር ዶክተር አብይ አህመድ እኮ ከሰራዊት ውስጥ ነው የወጡት። እንግዲህ በአጭር ጊዜ በየቀኑ እንዴት እየጨመሩ እንደሚሄዱ እና ውትድርና ያስተምርሃል። ውትድርና ሁለገብ እንድትሆን ይረዳሃል። አዎ። ይሄ እንግዲህ ከተማርክና ካወቅክ ነው። እዛ ውስጥ ስላለፍክ ብቻም ደግሞ ሁሉን ታውቃለህ አይደለም። ጥፍር ብቻም የሚያበቅል በርካታ አለ፣ እድል ሆኖ ማለት ነው። ስለዚህ ውትድርና በተለይ ከአመራር ጋር ስናገናኘው ትልቅ እውቀት፣ ክህሎትና አመለካከት የሚጠይቅ፣ የአንድ የትንሽ ቢዝነስ or የኮርፖሬሽን የሆነ ተግባር ብቻ አይደለም። ከሀገር ጋር፣ ከሀገር ሉዓላዊነት ጋር፣ ከብሔራዊ ፍላጎት national interest ጋር እና ትከሻህ ላይ ያለ ይሄን የመምራት ኃላፊነት ነው ያለበት ማለት ነው። እንግዲህ ጥሩ አመራር በጥሩ ስትመራው ውጤት ያለው እንትን ታመጣለህ። አመራርህን ለመጥፎ ነገር ከዋልከው ደግሞ ቅድም ያልናቸው ዓለምን ሀገራቸውን ለስቃይ የዳረጉ ብዙ መሪዎች አሉ፣ እንደነ ኢዲ አሚን አይነት። እዚህ ሀገራችን ውስጥ 1000 ምሳሌ ማምጣት ይቻላል። ቅድም ስፍር ቁጥር የሌላቸው ጀግኖች ያሉትን ያህል እዚህም እዛም ደግሞ ስህተት የሰሩ ሊኖሩ ይችል ይሆናል። ስህተት ላይ ብዙ ጊዜ መጠቆም እንትን አይደለም። እርግጥ ከስህተት መማር አስፈላጊ ሆኖ እና ውትድርና እንግዲህ ይሄን ይመስላል። ይሄን ተመስልክቼ ነው ይሄን መጽሐፍ የጻፍኩት። መጽሐፍ ውስጥ በርካታ ሰዎች አሉ ታሪካቸው እንትን የሚል።
መጽሐፉ የት ነው የሚገኘው?
መጽሐፉ በሁሉም መጽሐፍት አዛሪዎች ጋር፣ መጽሐፍት ቤቶች እነ ጃፋር ጋርም ይገኛል። በመላው ኢትዮጵያ ይገኛል። ይሄ መጽሐፍ ብዙ ሚዛናዊ ነገሮች ጠብቄ እንትን ለማለት ነው። Theory ያለው የ leadership ከጥንት ከአሌክሳንደር ጀምሮ ያሉ የሀገራችን መሪዎች ታሪክ አለበት። አሁን በተለይ እዚህ ላይ አሁን በአንደኛው እትም ላይ ያልተካተቱ ነገሮችን ጨምሬ ያለው ሁሉም ቴዎድሮስ፣ ስለ ቴዎድሮስ፣ ስለ ምኒልክ እኛ አሁን የኛ ታሪክ ነው። ለምንድን ነው የምናንኳስሰው? እሳቸውንስ የሚያክል እንትን ማለት እንችላለን ወይ? ንጉሥ ኃይለ ሥላሴ የሰሯቸው በርካታ ከኔ አቅም ከተለያየ መጽሐፍቶች ስቃርም ያገኘሁት ደግሞ የእሳቸው ውስንነት የሚባል አለ፣ የነ ኮሎኔል መንግስቱ አለ፣ የነ አቶ መለስ አለ። አሁን ደግሞ በፊት አልነበረም፣ የነ ዶክተር አብይንም አካትቼበታለሁ።
ከዘጠኙ ፎቶዎች መካከል አምስቱ ኢትዮጵያኖች ናቸው።
አዎ።
እና ኢትዮጵያ ላይ ያተኮረ ነው።
በፊት የመጀመሪያው ላይ በጣም አንድ ብቻ ነበር የነበረው፣ ቴዎድሮስ ብቻ። የመጀመሪያው እትም ላይ comment ኦች ተቀብዬ ነው ይሄን መጽሐፍ ያሻሻልኩት። ብዙ አዳዲስ comment ኦችን ከትቼበታለሁ። ለምን መማር ነው አላልኩም። አዎ፣ ከብዙ ወዳጆቼ የጎደለውንም ጥሩ ነው ያሉትንም ሰጡኝ። ያን አካትቼ ይኸውና ደግሞ እንዲህ።
ኮሎኔል ፈቃደ ገብረየስ በጦር ሰራዊቱ፣ በጦር ኃይሉ ውስጥ ከ30 ዓመታት በላይ አገልግሎት ያበረከቱ፣ ለሁለት መንግስት የሰሩ፣ በዓለም አቀፍ ደረጃም ኃላፊነቶን ኢትዮጵያን ወክለው የተወጡ፣ ዛሬ በመካከላችን ተገኝተው የናሁ ልዩ እንግዳ ሆነው ልምዶን፣ እውቀቶን፣ መጽሐፎን ስላካፈሉን በናሁ አባላት በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም።
ተመልካቾቻችን፣ የዛሬው እይታ ፕሮግራማችን አመራር፣ መሪነት ከውትድርና ጋር እንዴት ይቀናጃል? እንዴት ይሄዳል? ምን አይነት ሀገርስ መገንባት አለብን? ምን አይነት ውትድርናስ መገንባት አለብን? ከኮሎኔል ፈቃደ ገብረየስ አባባሎች ሶስቱን ልጥቀስ። አንደኛ፣ ወደፊት የሚገነባው ሰራዊት ኢትዮጵያን ሕገ መንግስቷን ያማከለ፣ ሁለተኛ professional ባለሙያ የሆነ፣ ሶስተኛ ሁሉ አቀፍ የሆነ፣ ሁሉም ኢትዮጵያዊ ሊኖርበት የሚገባው ብለዋል። ከመንግስታችን ይሄን እንጠብቃለን። በሚቀጥለው ፕሮግራም በሌላ እስከምንገናኝ ድረስ መልካም ጊዜ።